ትንሣኤ በዓል በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል ይጠቀሳል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ፣ የምስራቅ ጉራጌና ማረቆ ልዩ ወረዳ አህጉረ ስብከት ሊቀ ጳጳስና የማዕከላዊ ኢትዮጵያ ሃይማኖት ተቋማት ጉባኤ ሰብሳቢ አቡነ መልከ ጼዴቅ በአብይ ጾም ወቅት ክርስቶስ ለሰው ልጅ ያሳየውን ደግነትና መስዋዕትነትን በማሰብ በጾም፣ በጸሎትና በስግደት ማሳለፍ መቻሉን ገልጸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የ2 ወራት የአብይ ጾም ጊዜያት እጅግ ጥሩ በሆነ ሁኔታ ነው ያለፉት።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላላ ጉባኤ ጸሐፊና የእምድብር ሀገረ ስብከት ተተኪ ጳጳስ አቡነ ሉቃስ በበኩላቸው በአብይ ጾም ወቅት አማኙ በጸሎትና በስግደት ማሳለፉን ተናግረዋል።
የስግደት ስርዓት ስናከናውን ቆይተናል። በስግደት ስርዓት ቤተክርስቲያን በምታዘው በምታውጀው አዋጅና የእግዚአብሔርን ቃል እያነበብን፣ እያስተነተንን፣ እየተማርን፣ እየሰገድን፣ በእግዚአብሔር ፊት ንስሐ እየገባን ስናመልክ ቆይተናል።
በወልቂጤና አካባቢው ቃለ ሕይወት ቤተ ክርስቲያን የመንፈሳዊ ዘርፍ ኃላፊ ፓስተር አስፋው አንጭሶ ትንሣኤ የሰው ልጅ ከሞት የዳነበት፣ ዓለም ከጨለማ ወደ ብርሃን የተቀየረበት መሆኑን አውስተዋል።
ድሆችን በማሰብ፣ እግዚአብሔርን በማክበር፣ እግዚአብሔርን በመፍራት፣ የተጣሉትን ምናልባት የሚቀምሱትን ያጡ ሰዎች ካሉ እነሳን ደግሞ በመሰብሰብ አስፈላጊ የሆነውን እርዳታና ድጋፍ በማድረግ ደስ ብሏቸው እነሱም የጌታን ኢየሱስ ክርስቶስን ትንሣኤ እንዲያከብሩ በማድረግ ነው በዓሉን ማክበር ያለብን።
በጾም ወቅት ያሳየነው ደግነት፣ ርኅራሄና ይቅር መባባል ቀጣይነት ሊኖረው እንደሚገባ የሃይማኖት አባቶቹ ገልጸዋል።
እግዚአብሔር ምሕረትን ነው የሚያስተምረው። እግዚአብሔር ትህትናን ነው፣ ዝቅታን ነው የሚያስተምረው። ስለዚህ ይቅር የማይል ክርስቲያን ምን አይነት ክርስቲያን ነው?
በዓሉ ስናከብር የተቸገሩ ወገኖች በማሰብ ሊሆን እንደሚገባም የሃይማኖት አባቶቹ ተናግረዋል።
ክርስቲያን ወደ ቤቱ ሲመለስ ቤት ያፈራውን ያዘጋጀውን ነገር እየበላ፣ እየጠጣ፣ እየተጠያየቀ ደስ ብሎት የሚያሳልፍበት ጊዜ ነው። እንግዲህ በዚህ ጊዜ እንደ ክርስቲያን ማድረግ ያለብን በዓል ሆኖም በዓል የሌላቸው ክርስቲያኖችም ክርስቲያን ያልሆኑም ወገኖች አሉ። መደሰት እየፈለጉ፣ መብላት እየፈለጉ፣ መጠጣት እየፈለጉ፣ ልብስ መቀየር እየፈለጉ ነገር ግን አቅም የሌላቸው አሉ።
ትንሣኤ ኢየሱስ ክርስቶስ ለሰው ልጆች ሲል ፍቅር ያሳየበት፣ ይቅርታ በተግባር የገለጸበት በመሆኑ ሰላማችን በመጠበቅ ረገድ የድርሻችን መወጣት ይኖርብናል ብለዋል።
ሰዎችን በማክበር፣ ሰዎችን በመውደድ፣ ሰዎችን በማፍቀር፣ ለእግዚአብሔርም የሚገባውን ክብር በመስጠትና ለሰዎችም የሚገባቸውን ክብርና አክብሮትን በመስጠት ማሳለፍ አለበት ብዬ አስባለሁ።
በዓሉ የደስታና የመተሳሰብ እንዲሆንም የሃይማኖት አባቶቹ መልካም ምኞታቸውን አስተላልፈዋል።
ይህ የትንሣኤ በዓል የእውነትም የመነሳት፣ የእውነትም በጸጋ የመኖሪያ፣ የእውነትም የእርቅ፣ የሰላም፣ በአብሮነት የምንጓዝበት፣ የተጎዳውን የምናይበት፣ ስለ ሀገራችን ሰላም የምንጸልይበት፣ የምንጨነቅበት የተባረከ የተቀደሰ የጽድቅ የቅድስና ትንሣኤ በዓል እንዲሆን እመኛለሁ።
በዓሉ ለመላው ኦርቶዶክሳውያንና ለመላው ክርስቲያኖች የደስታ፣ የፍቅር፣ የሰላም፣ የበረከት በዓል እንዲሆን እመኛለሁ።